ሰላም ሰላም፣ የተወደዳችሁና የተከበራችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን የቻናሌ ቤተሰቦች፣ ሰሞኑን በዓለማችን ላይ እየተፈጠሩ ስላሉ አስፈሪና አስደንጋጭ እውነቶችን ሀገር ውስጥም ከሀገር ውጪም ባህር ማዶ ያላችሁ የሀገሬ ልጆች እንደምትከታተሉ ተስፋ እያደረግኩኝ ዛሬ ለእናንተ ስለሚጠቅሙ ከባድ መረጃዎችን አምጥተንላችኋል። ከነዚህም መካከል የተከበራችሁ የኢሳት ቤተሰቦችና ውድ ኢትዮጵያውያን፣ ታደግ አሁን ላለበት ደረጃ እንዲደርስ ያደረገውን ጋዜጠኛ፣ የቴክኒክ አባላትን፣ የአስተዳደር ሰዎችን ደሞዝ ከመከልከልና ደሞዝ ከመቀነስ ጀምሮ ኢሳትን ለቀን እንድንወጣ የተለያዩ ግፊቶች ሲደርሱብን ቆይተዋል። ይህ ስማቸው በሕግ ስላልተመዘገበ ብቻ የሕዝብን አደራ ለግልና ቡድናዊ ፍላጎት የመነዘሩ ሁለትና ሶስት ግለሰቦች ተቋሙን ሲገድሉት እያየን ለመፍረስ አብረን መቀጠል ከሚያሳድረው የህሊና ህመም በተጨማሪ በታሪክም ተጠያቂ ላለመሆን ስንል ከኢሳት በመለየት የኢሳትን ዓላማ የመታደግ እጅግ ከባድ ውሳኔ ለመወሰን መገደዳችንን የኢሳት ቤተሰቦች እንዲረዱልን በአክብሮት እንጠይቃለን። የተከበራችሁ የኢሳት ቤተሰቦችና ውድ ኢትዮጵያውያን፣ በውጭ ያሉ መላው የኢሳት ጋዜጠኞች፣ የቴክኒክና አስተዳደር ሰራተኞች መልእክት መጋቢት 14 2014። ኢሳት የህወሓት አገዛዝ ተወግዶ አንድነቷ የጠበቀ የዜጎቿን መብት የምታከብርና ዲሞክራሲያዊ ስርዓት የሰፈነባት ኢትዮጵያ እንድትመሰረት ከፍተኛ ሚና ከተጫወቱት የሀገራችን የሚዲያ ተቋማት መካከል በግንባር ቀደምትነት የሚጠቀስ ነው ቢባል ማጋነን አይሆንም። 27 ዓመታት በተካሄደ ያልተቋረጠ የለውጥ እንቅስቃሴ የኢትዮጵያ ወጣቶች ባቀጣጠሉት ትግልና ገዢው ፓርቲ ውስጥ ያሉ ለውጥ ፈላጊዎች ባካሄዱት ወሳኝ እርምጃ ለ27 ዓመታት ተንሰራፍቶ በኢትዮጵያ ላይ መከራ ሲያደርስ የነበረ የህወሓት አገዛዝ ተወግዷል። ኢሳትም በዚህ የለውጥ እንቅስቃሴ የራሱን ሚና መጫወቱ ይታወቃል። በለውጡ ማግስት ደግሞ የተለያዩ የፖለቲካ ኃይሎችና ቡድኖች የኢትዮጵያን አንድነት አደጋ ላይ በሚጥል የፖለቲካ እንቅስቃሴ ውስጥ በመግባታቸው ኢሳትም ይህንን በመከላከል እና አገርን በመረጋጋት እንዲሁም ኢትዮጵያዊ አንድነት የሚያጠናክሩ ስራዎች ላይ ቆይቷል። ይህ የኢሳት አካሄድ ያልተመቻቸው ኃይሎች በከፈቱበት የተደራጀ የስም ማጥፋት ዘመቻ ሸብረክ ብለን የረብሻው ተባባሪና የጥፋት አጋፋሪ እንድንሆንም በብዙ ጥረዋል። ባለፉት 4 ዓመታት በአንድ በኩል ኢትዮጵያን ለማፍረስ ከተነሱ ኃይሎች ጋር በሀሳብ የትግል ሜዳ ላይ ግብግብ እያደረግን፣ በሌላ በኩል ደግሞ ኢሳት ስሙና ደረጃውን በሚመጥን ሁኔታ ህዝባዊ ሆኖ በ professional ሚዲያ ደረጃ እንዲዋቀር ለማድረግ ተቋሙን እንዲመሩ ኃላፊነት ከሰጠናቸው የቦርድ አባላት ጋር የውስጥ ትግል ስናካሂድ ቆይተናል። ይሁን እንጂ አንዳንድ የቦርድ አባላት እምነታችንን በሚሸረሽሩ ተግባሮች ላይ ተሰማርተው በመገኘታቸውና ሁኔታው እንዲስተካከል ተደጋጋሚ ጥያቄ ብናቀርብም ሌሎች የቦርድ አባላት ለማስተካከል ፈቃደኞች ሆነው ባለመገኘታቸው ተቋሙ ከማይለወጥበት ደረጃ ላይ መድረሱን አምነን ተገፍተን ይህን መረጃ የመጨረሻ ውሳኔ እንድንወስን ተገደናል። በቦርዱ አባላት ላይ ያለን አመኔታ እንዲሸረሽር ካደረጉም በርካታ ምክንያቶች መካከል የመጀመሪያው ኢሳት የህዝብ ተቋም ሆኖ እንዲመዘገብ የተወሰነው ውሳኔ በመቀልበስ በውጭ ያለውን ኢሳት ማንም ሳያውቅ በድብቅ የአንድ ፖለቲካ ፓርቲ ንብረት እንዲሆን የተወሰኑ የቦርድ አባላት አስመዝግበውት መገኘታቸውን በማስረጃ በመረጋገጡ፣ ሁለተኛ የኢሳት ቤተሰቦች ተቋሙን ለማጠንከር በጎፈንድሚ አማካኝነት ለኢሳት ከለገሱ 220,000 ዶላር ውስጥ 181,650 ዶላር ለአንድ ፓርቲ ለማስረከብ የደብዳቤ ልውውጥ ማድረጋቸውን በተጨባጭ በመረጋገጡ፣ በሶስተኛ ደረጃ ኢሳት ወደ ህዝብ ንብረትነት እንዲሸጋገር በኢሳት ውስጥ ሲሰሩ የነበሩና በመስራት ላይ ያሉ ጋዜጠኞች እንዲሁም ድጋፍ ሰጪዎች ገንዘብ በማዋጣትና በማስተባበር ሲደግፉ የነበሩት የኢሳት ቤተሰቦችና በኢትዮጵያ መረጃ ሲሰጡ የነበሩ ግለሰቦች ሁሉ የኢሳት ባለቤት ሆነው ስማቸው በህግ እንዲመዘገብና ታሪካቸው ለትውልድ እንዲሸጋገር የተወሰነ ውሳኔ በመቀልበስ የቦርድ አባላቱ ራሳቸውን ጥቂት የመረጧቸውን ግለሰቦች አዲስ አበባ ላይ ባለቤት አድርገው በማስመዝገብ የተሰጣቸው ኃላፊነት ሳይወጡ በመቅረታቸውና በአራተኛ ደረጃ ደግሞ ተቋሙ በአግባቡ ኦዲት በማይደረግ አንድ የቦርድ አባል የተቋሙን የባንክ አካውንት ተቆጣጥሮ በፈለገው ሰዓት ለፈለገ ዓላማ ያለ ተጠያቂነት ገንዘብ እያስተላለፈ በመገኘቱና ሁኔታውን ለማስተካከል የተወሰነው ውሳኔ ተግባራዊ አለመደረጉን አሰራሩ አሁንም ድረስ በመቀጠሉ፣ አምስተኛ የቦርድ አባላቱ ለአንድ ዓመታት የተመረጡ ቢሆንም በራሳቸው ፍቃድ ሕግ እያሻሻሉ ስልጣናቸውን ከማራዘምና ከሰራተኞች ጋር ውዝግብ ውስጥ ከመግባት በስተቀር ላለፉት 3 ዓመታት ለተቋሙ ይህ ነው የሚባል ስራ መስራት ባለመቻላቸው በቦርዱ ውስጥ ያለውን ህገ ወጥ ድርጊት የተቃወሙትን የቦርዱን ሊቀመንበር ዶክተር ሰለሞን ረታን ከባድ አመራርና አባልነት በማባረራቸው፣ እንዲሁም በዚህም ቦርድ ላይ እምነት ያጡት የቦርድ ዋና ጸሐፊ ካፒቴን ተሾመ ተንኮሉ ራሳቸውን ከቦርዱ በማግለላቸው፣ ሰባተኛ በአጠቃላይ ተቋሙ ላይ እንዲለወጥ የራዕይ አባልነት የአመራር ችሎታ ክፍተት የሚታይባቸው ከጋዜጠኝነት ስራና አሰራር ጋር ምንም ግንኙነት የሌላቸው አመራሮች የተሰበሰቡበት ተቋም መሆን እንደ አብነት የሚጠቀሱ ናቸው። ማንኛውም ተቋም ስለ ተቋም ነጻነትና ስለ ሕግ የበላይነት ከመስበኩ በፊት ተቋሙ ራሱ ነጻና ሕግን አክብሮ የሚንቀሳቀስ መሆን ማረጋገጥ የሚገባ ቢሆንም ጥቂት የኢሳት የቦርድ አመራሮች የተቋምን አሰራር ወደ ጎን በማለት ተቋሙን ከባለቤትነት ለመቆጣጠር የሚሄዱበት ርቀት ከምንታገልለት ዓላማ ጋር ተቃራኒ ሆኖ አግኝተዋል። ይህ ብዙ ዋጋ የተከፈለበት ተቋም በተወሰኑ ግለሰቦች እኩይ ጉዞ እንዳይሰናከል ችግሩን ለመፍታት በኦዲተሪያል ኮሚቴና በሽማግሌዎች ሳይቀር በተደጋጋሚ ሙከራዎችን ብናደርግም አውቆ የተኛን እንደሚባለው ሊሳካልን አልቻለም። ይልቁንም ኢሳትን በመመስረት በመገንባትና በማሳደግ አሁን ላለበት ደረጃ እንዲደርስ ያደረገውን ጋዜጠኛ፣ የቴክኒክ አባላትን፣ የአስተዳደር ሰዎችን ደሞዝ ከመከልከልና ደሞዝ ከመቀነስ ጀምሮ ኢሳትን ለቀን እንድንወጣ የተለያዩ ግፊቶች ሲደርሱብን ቆይተዋል። ይህ ስማቸው በሕግ ስላልተመዘገበ ብቻ የሕዝብን አደራ ለግልና ቡድናዊ ፍላጎት የመነዘሩ ሁለትና ሶስት ግለሰቦች ተቋሙን ሲገድሉት እያየን ለመፍረስ አብረን መቀጠል ከሚያሳድረው የህሊና ህመም በተጨማሪ በታሪክም ተጠያቂ ላለመሆን ስንል ከኢሳት በመለየት የኢሳትን ዓላማ የመታደግ እጅግ ከባድ ውሳኔ ለመወሰን መገደዳችንን የኢሳት ቤተሰቦች እንዲረዱልን በአክብሮት እንጠይቃለን። ከኢሳት የተለየነው አባላት ግልጽነት ያለው አሰራር የሚከተልና ራሱ ለአወጣው ሕግ የሚገዛ የሚዲያ ተቋም በመመስረት እንቅስቃሴ ጀምረናል። ተቋሙ በበላይነት የሚቆጣጠሩ በተለያዩ ሙያዎች ላይ የተሰማሩና ከኢሳት ጋር በቅርበት የሰሩ ኢትዮጵያውያን ያሉበት ቦርድ ተቋቁሟል። ከዚህ በኋላ የምንታወቅበት ስያሜ ኢሳት ኢንተርናሽናል ሲሆን ኢሳት ኢንተርናሽናል ወይም በ Corporation for Public Media INC CMP ስራ በአሜሪካ ሕግ የተቋቋመ የሚዲያ ተቋም ነው። ከ10 ዓመታት በላይ ከሰራንበትና ካደራጀነው ተቋም ባዶ እጃችንን የተሰናበትን በመሆኑ አዲሱን ተቋማችንን ለማደራጀት እንዲሁም ሀገር ቤት ያለውን ሕዝብ ጋር ለመድረስ ያስችለን ዘንድ ወደ ሳተላይት ለመውጣት የኢትዮጵያን ብርቱ ድጋፍ ያስፈልገናል። ለዚህም ይረዳን ዘንድ የ GoFundMe account ከፍተናል ሲሉ የኢሳት ተጨቋኞች ተናግረዋል።
ወደ ሌላ ዜና ስናልፍ ሩሲያ እንገባለን። ሩሲያ በአገሯ የሚገኙትን የአሜሪካ አምባሳደሮችን ለማብራሪያ ጠራች። የአሜሪካ ፕሬዚዳንት ጆ ባይደን በፕሬዚዳንት ቭላዲሚር ፑቲን ዙሪያ አስተያየት መስጠታቸውን ተከትሎ ሩሲያ በአገሯ የሚገኙትን የአሜሪካ አምባሳደር ማብራሪያ እንዲሰጡ ጠርታለች። የሩሲያ የውጭ ጉዳይ ሚኒስትር አምባሳደሩን ጠርቶ ያናገረው ፕሬዚዳንት ጆ ባይደን በሩሲያ አቻቸው ላይ በሰነዘሩት ያልተገባ አስተያየት ዙሪያ መሆኑን ባወጣው መግለጫ አስታውቋል። የፕሬዚዳንት ጆ ባይደን ቭላዲሚር ፑቲን የዮቶር ወንጀለኛ ናቸው ማለታቸው የሚታወስ ሲሆን ሩሲያ የባይደን አስተያየት ተቀባይነት እንደሌለው የሚያስረዳ ደብዳቤ ለአምባሳደሩ መስጠቷን አስታውቋለች። የዛሬው ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁኝ ከልቤ እያመሰገንኩ በድጋሚም subscribe ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። የቻናላችን ቤተሰብ የሆናችሁም ደግሞ like፣ share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። ሰላም ቆዩልኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ።